ይህን አልሰማሁም እንዳይሉ፣ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር። ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናሰማለን። በላይ በቀለ ነኝ። የስዊድን መንግስት የጦር መሳሪያ ሕጎችን የማጥበቅ ዕቅድ አወጣም። በዋና ከተማ ስቶክሆልም አቅራቢያም አንድ ታጣቂ 11 ሰዎች መግደሉን ተከትሎ መንግስት ዛሬ ባወጣው መግለጫም የጦር መሳሪያ ባለቤትነት ሕጎችን ለማጥበቅ ማቀዱን ይፋ አድርጓል። ከትላንት በስቲያ በተፈጸመው ጥቃት ከ28 እስከ 68 ዓመት ዕድሜ ያላቸው ሰባት ሴቶችና አራት ወንዶች መገደላቸውን ፖሊስ አረጋግጧል። ሪካርድ አንደርሰን የተባለው የ35 ዓመት ታጣቂ ግድያውን የፈጸመባቸውን ሦስት ጦር መሳሪያዎች በሕጋዊ መንገድ የገዛቸው መሆኑን ፖሊስ ገልጿል። እናም ለጅምላ ግድያ የሚውሉ ጦር መሳሪያዎች ለግለሰቦች እንዳይሸጡና አነስተኛ መሳሪያዎችን የሚገዙም ቢሆኑ ጥብቅ ማጣራት እንዲደረግባቸው የሚያስችል ዕቅድ ማውጣቱን ጠቅሷል። መንግስት ፖሊስ በዚሁ በአሁኑ ጥቃት ምን አይነት ጦር መሳሪያ ጥቅም ላይ እንደዋለ በስም ባይገልጽም AR 15 የተባለ ጦር መሳሪያ አሜሪካ ውስጥ በአደባባይ በሚፈጸሙ መሰል ጥቃቶች በብዛት ጥቅም ላይ እንደሚውል ዘገቦች አመልክተዋል። በስዊድን እስከዛሬ በነበረው ሕግ ዕድሜው ከ18 ዓመት በላይ የሆነና የወንጀል ታሪክ የሌለው ማንኛውም ሰው ለጦር መሳሪያ ባለቤትነት ማመልከት ይችላል ነው የሚባለው። በ2017 የወጣ አንድ ጥናት በስዊድን ከ2 ሚሊዮን በላይ ጦር መሳሪያዎች በግለሰቦች እጅ እንደሚገኙ አመልክቷል። ለመቶ ሰዎች 23 ጦር መሳሪያ። በሰሞኑ ጥቃት ከሞቱ ሰዎች መካከል የሶሪያና የቦስኒያ ስደተኞች ይገኙበታል። ዓለም አቀፍ የወንጀል ችሎት አይሲሲ ስራውን አጠናክሮ እንደሚቀጥል አስታወቀ። የአሜሪካ ፕሬዝዳንት ትራምፕ በችሎቱ ሰራተኞች ላይ ማዕቀብ መጣላቸውን ተከትሎ ነው ስራውን አጠናክሮ እንደሚቀጥል ያስታወቀው። የችሎቱ ዳኞችና ሰራተኞች ነፃና የማያዳላ ተግባራቸውን ለመቀጠል በጽናት ይቆማሉ ብለዋል። አይሲሲ በጋዛ የጦር ወንጀል ፈጽመዋል ባላቸው በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና በሐማስ መሪዎች ላይ የእስር ማዘዣ ማውጣቱ ይታወሳል። ትራምፕ በጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የተወሰደው እርምጃ መሰረት የሌለውና ኢፍትሐዊ ነው በማለት በችሎቱ ላይ ማዕቀብ እንዲጣል አዘዋል። ማዕቀቡ የችሎቱን ነፃና ሚዛናዊ እንቅስቃሴን ለማወክ ያለመ ነው ሲል አውግዟል። የፕሬዝዳንቱን ትዕዛዝ የእስራኤል ውጭ ጉዳይ ሚኒስትር ጌዲዮን ሳር እጅጉን ሲያደንቁ፣ የመንግስታቱ ድርጅት ትራምፕ ውሳኔያቸውን መልሰው እንዲያጤኑት ጠይቋል። የአውሮፓ ኮሚሽን ፕሬዝዳንት ኦርሱላ ቫንደርሊን አይሲሲ ዓለም አቀፍ ወንጀል የመከላከል ተግባሩን በነፃነት እንዲያከናውን ሲመክሩ፣ ሃንጋሪ ከዓለም አቀፉ ወንጀል ችሎት አባልነቷም ልትወጣ እንደምትችል ይፋ አድርጋለች። የአሜሪካ ፕሬዝዳንት ዋነኛ አጋር ናቸው የሚባሉት የሃንጋሪ ፕሬዝዳንት ቪክቶር ኦርባን የወንጀል ችሎቱ በዶናልድ ትራምፕ ማዕቀብ ከተጣለበት በኋላ ሀገራቸው በአባልነት ትቀጥል እንደሆነ እያጤኑ መሆናቸውን ገልጸዋል። በዓለም አቀፍ ፖለቲካም አዲስ ንፋስ እየነፈሰ ነው ብለዋል ፕሬዝዳንቱ። ጀርመን በተቃራኒው ዓለም አቀፉን የወንጀል ችሎት መደገፏን እንደምትቀጥል አረጋግጣለች። የጀርመን ውጭ ጉዳይ ሚኒስቴር ቃል አቀባይ ዛሬ ከሰዓት በኋላ ባወጣው መግለጫም የአሜሪካ መሪ ማዕቀብ ቢጥሉበትም በርሊን ለችሎቱ የምታደርገውን ድጋፍ ሳታጓድል ትቀጥላለች ሲል አረጋግጧል። ዶናልድ ትራምፕ በመጀመሪያው የሥልጣን ዘመናቸው የአሜሪካ ኃይል በአፍጋኒስታን የጦር ወንጀል ፈጽሞ እንደሆነ ምርመራ ሲያካሂዱ በነበሩ የአይሲሲ ባለሥልጣናት ላይ ማዕቀብ ጥለው በጆ ባይደን አስተዳደር መነሳቱ ይታወሳል። የአረብ ሀገራት የትራምፕ ጋዛን የመቆጣጠር ዕቅድን በመቃወም አንድ አይነት አቋም መያዛቸውን ግብፅ አስታወቀች። የግብፅ ውጭ ጉዳይ ሚኒስትር ዮርዳኖስ፣ ሳውዲ አረቢያና የተባበሩት አረብ ኤሚሬትስን ጨምሮ ከ11 ሀገራት አቻዎቻቸው ጋር መነጋገራቸውን ገልጸዋል።
ሀገሮቹ የአሜሪካ ፕሬዝዳንት ዶናልድ ትራምፕን የጋዛ ዕቅድ በመቃወም በጋራ መቆማቸውን ሚኒስትሩ አመልክተዋል። ትራምፕ ከጋዛ ሰርጥ ፍልስጤማውያንን ወደ ሌላ አካባቢዎች በማስፈር ጋዛን ተቆጣጥረው የመልሶ ግንባታ ሥራ ለማከናወን ያቀረቡት ሐሳብ ፍጹም ተቀባይነት የሌለውና ቀውስ የሚያስከትል ነው በማለት ሀገሮቹ አውግዘዋል። የትራምፕ ዕቅድ ጋዛን እስከ ወዲያኛው ተቆጣጥሮ የማቆየት ወንጀል ነው ብለዋል። የእስራኤል መከላከያ ሚኒስትር በበኩላቸው የሀገሪቱ ጦር ኃይል ጋዛን ለቀው መውጣት ለሚፈልጉ ነዋሪዎች ዝግጅቱን አጠናቆ እንዲጠብቅ አሳውቀዋል። ሚኒስትሩ በአሜሪካው ፕሬዝዳንት ትራምፕ ሐሳብ መሠረት ጋዛን ለዩናይትድ ስቴትስ አሳልፎ ለመስጠትና 2.1 ሚሊዮን ፍልስጤማውያንን በሌሎች ሀገራት ለማስፈር ዝግጅት ይሻል ብለዋል። ሚኒስትሩ እስራኤል ካትስ እንዳሉት ጋዛውያን የመንቀሳቀስና አካባቢያቸውን ለቀው የመውጣት ነፃነት ሊኖራቸው ይገባል። አክለውም እስራኤል ከሐማስ ጋር የገባችውን ጦርነት ያወገዙ ሀገራት ፍልስጤማውያንን የመቀበል ግዴታ አለባቸው ሲሉ ገልጸዋል። ዶናልድ ትራምፕ በማኅበራዊ መገናኛ ገጻቸው ጦርነቱ ሲቋጭ ጋዛ ከእስራኤል ወደ ዩናይትድ ስቴትስ ተላልፋ ትሰጣለች ሲሉ ጽፈዋል።
ይህን አልሰማሁም እንዳይሉ፣ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር። ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።